ወይዘሮ አስናቀች አዲሱና ወይዘሮ ኢየሩስ በፍቃዱ የተባሉ ግለሰቦች በየካ ክፍለ ከተማ ወረዳ 8 ልዩ ቦታው ሾላ ገበያ ተብሎ በሚጠራው አካባቢ በግምት ከቀኑ 11 ሰዓት ከ45 ሲሆን በሰዎች የመነገድና ሰውን በህገወጥ መንገድ ድንበር የማሻገር ወንጀልን ለመከላከልና ለመቆጣጠር የወጣውን አዋጅ በመተላለፍ ለልመና ልጇን የሰጠችው እናትና ስትለምንበት የነበረችው ግለሰብ ተይዘው በሰው የመነገድ ድርጊት ወንጀል ተከሰው ፍርድ ቤት ቀርበዋል። የክስ መዝገቡ እንደሚያስረዳው ሁለቱ ግለሰቦች አብረው በልመና ስራ ላይ ሲተዳደሩ ቆይተዋል። ወይዘሮ አስናቀች የ6 ወር ሕፃን ልጇን በልመና ተግባር እንዲሰማራ አሳልፋ የሰጠች በመሆኑ፣ ወይዘሮ ኢየሩስ የተባለችው ግለሰብ ደግሞ ሕፃኑን ይዛ እየለመነች የሚገኘውንም ገንዘብ በጋራ ለመካፈል ተስማምተው በልመና እየተዳደሩ ይኖሩ ነበር። ነገር ግን ከዕለታት በአንዱ ቀን ይህንኑ ተግባር ሲፈጽሙ በመንገድ ላይ የሚያልፍ ግለሰብ ሕፃኑ ሲያለቅስ ሰምቶ በመጠራጠሩ ምክንያት ጡትም እንድታጠባው ሲጠይቃት ባለመቻሏ ለፖሊስ የጠቆመ በመሆኑ በሰው የመነገድ ድርጊት ወንጀል ተከሰዋል። ተከሳሾቹ ፍርድ ቤት ቀርበው ድርጊቱን ፈጽመናል፣ ጥፋተኛ ነን ብለው አምነው የተከራከሩ ሲሆን የሰውና የሰነድ ምስክር ማሰማት ሳያስፈልግ ፍርድ ቤቱ በተከሳሾቹ ላይ የጥፋተኝነት ፍርድ አስተላልፏል። በመጨረሻም የፌዴራሉ የመጀመሪያ ደረጃ ፍርድ ቤት የካ ምድብ አምስተኛ ወንጀል ችሎት የካቲት 28 2016 ዓ.ም ወንጀሉን በቀላል ደረጃ በመመደብ ተከሳሾቹን ያርማል፣ ሌላውንም የማህበረሰብ ክፍል ያስተምራል ያለውን እያንዳንዳቸው በ6 ዓመት ከ6 ወር ጽኑ እስራትና በ5,000 ብር መቀጮ እንዲቀጡ ሲል ወስኖባቸዋል።